በደል የሰው ልጆች የጥንት የጠዋት ችግር ነው። አዳም የፈጣሪውን ቃል መጣስ ሲጀምር ቃል በመተላለፍ የበደልን መንገድ ሀ ሲል ጠረገው። ሲቀጥል ከልጆቹ አንዱ ወንድሙን ገደለ። ትዕዛዝ ባለማክበር የጀመረው የአባት መተላለፍ በራሱ ልጆች መካከል አንዱ አንዱን እስከ መግደል ደረሰ። ይህም የበደሎች ሁሉ በደል ሆነና የሰው ልጆች ዘላለማዊ ዕጣ ፈንታ ሆኖ ቀረ። ከዚህ በኋላ የአዳም ዘር በሙሉ በሐሳብ ልዩነት፣ በአመለካከት ተቃርኖ በሚነሱ አልተግባብቶች በሙሉ መቃቃሩ በዝቶ ጫንቃው የማይችለውን ቂም በልቡ ቋጥሮ የሚጓዘው ሰው ብዛት የትየለሌ ነው፣ ለቁጥር ያዳግታል። የሰው ልጅ በአንድም ይሁን በተዘዋዋሪ ከተቃረነው ሰው ጋር ለመታረቅ ግድ የሚለው ብዙ ነው። ያንዳንዱ ሰው የልቡ ክፋት ሲበዛ መልኩ ላይ ይታያል። ራሱ የጠጣውን የጥላቻና የቂም በቀል ጠላ በልጅ ልጆቹ ለማስተላለፍ ሲል ልጁን ደመላሽ ብሎ ሲጠራ እንሰማለንም እናያለንም። እንዲህ ያለው ነገር ደግሞ በሀገራችን እንደ ጉድ የሚታይ ነገር ነው። በአንጻሩ ደግሞ ከደመላሽ ፈንታ ይቅርታው፣ ማራቸው፣ ተዋቸው የሚሉ ስሞች ሰምተንም አይተንም አናውቅም። ይህ ታዲያ ለበቀልና ለጥላቻ ያለንን ጥልቅ ፍላጎት ያሳያል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ አብዝተን እንመኛለን። በዛሬው መሰናዷችን አይዞህ ይቅር ብያለሁ እያለ የእናቱን ገዳይ እንባ ስለሚጠርግ አንድ ሰው እንነግራችኋለን። ስለ አስገራሚ ቤተሰብ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችሁ ሐሳብ አስተያየቶቻችሁን በሐሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ እንጠይቃለን። ተከታተሉን። ብዙዎቻችን ሃይማኖተኞች ሆነን ሳለን በነጋ በጠባ የፈጣሪን ስም የምናነሳ፣ በየአደባባዩ በቅድስና ስማችን የሚጠራ፣ በለጋስነታችን የምንሞገስ ሆነን ሳለ የበደሉንን ይቅር ለማለት ግን በብዙ መልኩ ስንተናነስ እንታያለን። ሽማግሌ አልፈልግም እያለን ፊት ስናዞርም ተስተውለናል። ልባችን ለይቅርታ ግድ ይላል። በየትኞቹም ሃይማኖታዊ አስተምሮቶች ተበቀሉ፣ ግደሉ የሚል አስተምሮት የለም። መጽሐፍ ቅዱስ እንኳንና ግደሉ ሊል ቀርቶ ግራህን ሲመቱህ ቀኝህን ስጥ ይላል። ብዙ ጊዜ ይቅርታ ማድረግና ነገሮችን መተው ማለት የደካማና የበታችነት ስሜት የሚመስለን ብዙ ሰዎች ነን። ይቅርታ ባለማድረጋችን ጠንካራ የሆንንና ክብራችንንም የጠበቅን የሚመስለን እልፍ ነን። ነገር ግን በፈጣሪ ዘንድ ክብር ያለው ይቅርታ በማድረግ ላይ እንደሆነ የተረዳን አይመስለንም። እኛ ጠንካራ ነን ብለን ካመንን ጠንካራ መሆን ያለብን ታዲያ በሰይጣን ላይ ነበረ። ለወንድምና ለእህቶቻችን ይቅርታ ማድረግ ባያሌው ይጠበቅብናል። ፈጣሪ የእኛንም በርካታ ወንጀል እንዲሁ ሊምረን ይከጅላልና ነው። እርግጥ ነው ይቅር ባይነት እንደምንናገረው ቀላል ተግባር ላይሆን ይችላል። እንደ ማንኛውም ክብርን እንደሚጎናጸፍ ተጋድሎ ሁሉ እርሱም ከፍተኛ ተጋድሎና ልብ ጠንካራነትን ይፈልጋል። በአፋችን ለመናገር እንደሚቀለን ያህል ለመተግበር ቀላል አይደለም ይቅርታ። ይቅር ለማለት ስናስብ ብዙ ፈተናዎች ፊታችን ይጋረጣሉ። ፈተናው ከራሳችን ነፍስ ይጀምራል። የሰይጣንን ውትበታና ፈተና ደግሞ ባያሌው ከባድ ነው። ይቅርታ አታድርግ በለው፣ ግደለው፣ ብድርህን መልስ፣ ዓይኑን አጥፋው፣ ደም መላሽ፣ ደምህን መልስ የሚሉ ነገሮች ውስጣችን ይመላለሳሉ። የቤተሰብም ገፋፊነት እንዲሁ ነው። የአካባቢው ተጽዕኖም ደግሞ ሌላ መልክ አለው። የበደለንንና የገደለብንን ይቅርታ ስንል ፈሪ የሚለን ባያሌው ብዙ ነው። እነዚህን ፈተናዎች በድል አድራጊነት መወጣት መቻል በእርግጥም ታላቅ ወኔና ጥንካሬ ይጠይቃል። ለዚህም ነው በፈጣሪ ዘንድ ይቅርታ ማድረግ ትልቅ ምንዳ የሚያስገኝ ተግባር እንደሆነ በየሃይማኖቶቻችን የተማርነው። በፈጣሪ ዘንድ ክብር ብሎ ማለት ይቅርታ ማድረግ ማለት ነው። ስለዚህ ልባችንን ለይቅርታ ሰፊ ልናደርገው ይገባል። በበርካታ የመጽሐፍ ቅዱስም ሆነ የቅዱስ ቁርአን ምዕራፎች ላይ ይቅርታ ወይንም አውፍት ማለት ያለውን ጥቅም ቂም ከመያዝ በላጭ መሆኑንና የፈጣሪ ምሕረት እንደሚያስገኝ ገልጾልናል። ጎን ለጎን ጥቂቶቹን የመጽሐፍ ቅዱስና የቁርአንን ቃላት ብንመለከት እንኳን ይቅርታ ስለማድረግ አበክረው ይነግሩናል።
ከብዙ በጥቂቱ እንመልከት ብንል እንኳን መጽሐፍ ቅዱስ በምንም ጉዳይ ከማንም ሰው ጋር ብንቀያየም እንኳንና አቂምን በቀል ልንፈጽም ቀርቶ ተቆጥተን ውለን እንዳይመሽብን፣ በቁጣችን ላይ ፀሐይ እንዳይገባ፣ ለዲያብሎስም ፈንታ እንዳንሰጠው ይነግረናል። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ሲል ይመክረናል። ደግሞ በሌላ ምዕራፍ ወዳጃችን ቢበድለን 7 ጊዜ 70 ይቅር እንድንለው ያስተምረናል። ይህ በሰውኛ ስሌት ሲሰላ 490 ጊዜ ወዳጅህን ይቅር በለው ማለት ነው። የእውነት ይህንን ስንቶቻችን እናደርገዋለን? ወዲህ ደግሞ ቅዱስ ቁርአን እንዲህ ይለናል፣ ይቅርታንም ያድርጉ ጥፋተኞችንም ይለፉ፣ አላህ ለእናንተ ሊምር አትወዱምን? አላህ መሐሪም አዛኝ ነው ይለናል። ደግሞ በዚሁ ቅዱስ ቁርአን በሌላ አንቀጽ ገርን ጠባይ ያዝ፣ በመልካምም እዘዝ፣ ባለጌዎችንም ተዋቸው ወይም ማራቸው ይለናል። ታዲያ ይህ ሁሉ ሆኖ ሳለ በክርስትና ይሁን በእስልምና ምናልባትም በሌላ ሃይማኖት ውስጥ ያለን አማኞች የይቅርታ ልባችን የት ድረስ ክፍት ነው? ይህ በየልቦናዎቻችን የምንመልሳቸው ለራሳችን የተተዉ ጥያቄዎች ናቸው። በራሳችን የሚታረሙ የቤት ስራዎች። ወደ ዋናው ጉዳያችን ስንመለስ ከላይ ለጠቀስናቸው ጉዳዮችም ሆኑ ለፈጣሪ ቃሎች ምሳሌ ነው ያልነውን ነገር ልንነግራቸው ወደን ነው። ይህ ሁሉ መንደርደራችን የእናቱን ገዳይ ይቅር ከማለት አልፎ ገዳይ በጸጸት የሚያፈሰውን እንባ አታልቅስ ብሎ ሲጠርግ እንደማየት ልብ የሚያሞቅ ነገር የለም። ታሪኩ እንዲህ ነው። ተከታተሉን። አንድ ቀን ጠዋት ጥቅምት 20 ቀን 2014 ዓ.ም ቅዳሜ ጠዋት ለሚኖሩበት ሰፈር አድባር የሆኑ በሁሉ የተወደዱ ወልደው ከብደው በክብርና በብዙ ፍቅር የሚኖሩ ወይዘሮ ዌሺ ውድነህ የተባሉ እናት ከሚኖሩበት ከኮልፌ 07 አካባቢ ከሚገኘው ቤታቸው ሁሌም እንደሚያደርጉት ደጀ ሰላም ደርሰው ጸሎት ለማድረስ አማኑኤል ቤተ ክርስቲያን መሳለሚያ የሚገኘውን ማለት ነው ለመሳለምና እግረ መንገዳቸውንም በቅርቡ የሰሙትን መርዶ ደርሰው ቀብር ለመሄድ ከቤታቸው በጠዋት ይወጣሉ። እናት ወይዘሮ የሺ በመንገድ ላይ ሳሉ ኖክ ኮልፌ ወይንም ደግሞ በተለምዶ 18 ማዞሪያ ጋር ደርሰው የእግረኛውን መንገድ እየተሻገሩ ሳለ እንደው ድንገት አንድ የከባድ ጭነት መኪና ከየት መጣ ሳይባል ይመጣና ይገጫቸዋል። ባለመታከት በብዙ መከራና ስቃይ 8 ልጆቻቸውን ያላባት ታግለው ያሳደጉት እናት ወይዘሮ የሺ ከተገጩበት ተፋፍሰው ሆስፒታል ይወሰዳሉ። ከልጆቻቸው መካከል አንዱ ቴዲ የተባለው ልጃቸው ነገረ ጉዳዩን ሰምቶ ኑሮ በንፋስ ፍጥነት ወደ ተወሰዱበት ሆስፒታል ተጠርቶ ቢመጣም እናቱን በሕይወት ሳያገኛቸው ይቀራል። እናት ከቤታቸው በአማን እንደወጡ ሳይመለሱ ቀሩ። ለቅሶ ደርሼ በዛው ጸሎት አድርሼ እመለሳለሁ ያሉት እኛ ደጓ እናት ወይዘሮ የሺ እግዚአብሔር ቀናቸው ነው ብሎ ጠርቷቸው ኑሮ ወሰዳቸው። በበነጋው እሁድም ማለትም ጥቅምት 21 ቀን 2014 ዓ.ም ልጆቻቸው አምረው እያለቀሱ ከወዳጅ ከዘመዶቻቸው ጋር ቀበሯቸው። ሕይወት ጤዛ ጠዋት ታይታ ማታ እንዲሉ እንዲሁ የወይዘሮ የሺ ነገር በቀብር ተከተተና ቀረ ለእስከ ወዲያኛው። ይህ ደግ ቤተሰብ ታዲያ የሚወዷት እናታቸው ሐዘን ገና ከልባቸው ሳያወጣ ገጭቶ ከገደላቸው ሹፌር ጋር ደንብነውና በሽምግልና ለእርቅና ለይቅርታ እንዲቀመጡ ይጠየቃሉ። የእኛ ደግ እናት ሃይማኖተኝነትና የልጆቻቸው አስተዳደግ በፈጣሪ ትእዛዝ የተገራ ነውና ለይቅርታ እምቢኝ የሚል የቤተሰብ አካል አልነበረም። ሁሉም እሺ ያሉና ለይቅርታ ተቀመጡ። ተቀምጠውም ይቅር በመባባል ሂደት ውስጥ ታይቶም ተሰምቶም የማይሆን ነገር ሆነ። በዚህ ይቅርታ ጊዜ ታዲያ ሹፌር ምንም ወገን ዘመድ እንዳልነበረውና ለይቅርታ ሽማግሌ አጥቶ ሲንከራተት እንደነበረ ወዲህም የሆነውን ነገር ሁሉ አስቦም አቅዶም እንዳልሆነ ያደረገው በመናገር ልቡ ተሰብሮ ነፍሱ እንደተጨነቀች እጅግ በበዛ ልቅሶና በእንባ ስቅስቅ እያለ ለይቅርታ ይማጸናቸው ያዘ። በዚህ ጊዜ ከወይዘሮ የሺ ልጆች መካከል አንዱ እንዲህ እንደምትመለከቱት የሾፌሩን እንባ እየጠረገ ይቅርታ ከማድረግ በላይ እባክህ አታልቅስ፣ እግዚአብሔር የጠራት በዚህ ከሆነ ምንም አይደረግም እያለ ያባብለው ገባ። ይህ ሁኔታ በቤቱ የተሰበሰቡትን ሽማግሌዎችና ሌሎች የቤተሰብ አካላትን በሙሉ በእንባ ያራጭ ገባ። ሹፌርም በምላሹ ከይቅርታችሁ በላይ መልካምነታችሁ ነው ያስለቀሰኝ፣ ነፍሴን ያስጨነቀኝ እሱ ነው ብሎ ደግሞ በለቅሶ ይንሰቀሰቅ ያዘ። ቴዲዮዬ አሁንም እየተነሳ የሹፌሩን እንባ እየጠረገ እያቀፈ ያባብለው ገባ።
የዚህ ቤተሰብ ታሪክ እጅጉን አስገራሚ ነው። የዚህ ቤተሰብ ሌላኛው አስገራሚ ነገር ደግሞ በጣም ያስገርማል። ሹፌርን እንዲህ ስቅስቅ እስኪል ያስለቀሰው መልካምነታቸው ነው። ምንድን ነው መልካምነታቸው? ሹፌር እናታቸውን ከገጨ በኋላ ይቅርታ ጠይቆ አቅሙ እንደፈቀደ ካሳ ለመክፈል የሚልከው ሽማግሌም ሆነ አማላጅ ያጣል። ብቸኛ ነውና ከጎኑ ሰው ጎደለው። ማንን ይላክ? ጨነቀው። በሕይወቱ ውስጥ ፈልጎ ሰው እንደማጣት የሚከብድ ነገር የለምና እናት የሞተባቸው የቤተሰብ አካላትም ታዲያ ችግሩን ተረድተው ኑረው አይዞህ ብለው ደግፈውት ሽማግሌ እንዲሆኑ አባቶች አመቻችተውለት ለወጉና ለማዕረጉ ሽምግልና ወደ ገዛ ቤተሰቦቻቸው ይልካሉ። ሽማግሌዎቹም እንደ ወጉ እንደ ልማዱ ያስታርቁ ያዙ። ሹፌርም ለበደሌ ካሳ ብሎ ታዲያ ያለችውን 80 ሺህ ብር የነፍስ ካሳ ይከፍላል። የእኚህ ቀና ሰው ልጆች ሾፌር የሰጣቸውን 80 ሺህ ብር ተቀብለው መውሰድ አልፈቀዱም። እናም ኮልፌ አካባቢ በልበቀና ወጣቶች ተቋቁሞ አረጋውያንንና ህሙማንን ለሚረዳው ባይሽ ኮልፌ በጎ አድራጎት ለተባለ ድርጅት አረጋውያንን እርዱበት ብለው ይህንኑ 80 ሺህ ብር ደግሞ መልሰው ለዚህ በጎ አድራጎት ድርጅት ይሰጣሉ። ሹፌርም ደግሞ በዚህ ተግባር እየተንሰቀሰቀ ያለቅሳል። ታዲያ ይህ ቴዲ የተባለ ልጃቸው አሁንም አሁንም እያቀፈ በቆመበት እንባውን እየጠረገ አይዞህ ቤተሰብ ነን፣ ከዚህ በኋላ ዘመድ ነን ይለው ይይዛል። አጃይብ ነው አትሉም? ይህኔ ነው ታዲያ ቆመን ራሳችንን መጠየቅ። ስንቶቻችንን እንኳንና እንዲህ የበደለንን ቀርቶ ገላመጠን የምንለውን ሰው ለዘላለም ነክሰን የምንይዘው? ይህ እጅጉን አጃይብ ነው። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እነዚህን አሁን የጠቀስናቸውን ቤተሰቦች በአካል ይዘናቸው ልንመጣ ሞክረን ነበር። በስራ ጫና ምክንያት ሳይችሉ ቀርተዋል። ነገር ግን ወደፊት በሚኖሩን መሰናዶዎች በአንዳቸው ሁለቱንም ይዘናቸው ለመቅረብ እንሞክራለን። ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ውስጥ አስፍሩልን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በያላችሁበት ሰላም ሁኑ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።